ትናንት በተደረገ የዳይመንድ ሊግ ውድድር በወንዶች 5000 ሜትር ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ተከታትለው በመግባት አሸነፉ። በሴቶች 1500 ሜትር ደግሞ ጉዳፍ ጸጋይ ሁለተኛ ሆና ጨርሳለች። ደግነት መኩሪያ ተጨማሪ አለው።
ሶስተኛዋ መዳረሻ ከተማ በሆነችው የአሜሪካዋ ዩጂን ከተማ የዳይመንድ ሊግ ውድድሮች ትላንት ምሽት ቀጥለው ሲደረጉ ኢትዮጵያውያን አትሌቶች አሸንፈዋል። ተጠባቂ በነበረው የወንዶች 5000 ሜትር ፉክክር ኢትዮጵያውያን አትሌቶች ከአንድ እስከ ሶስተኛ ተከታትለው በመግባት አሸንፈዋል። በሪሁ አረጋዊ እርቀቱን በበላይነት ሲያጠናቅቅ 12 ደቂቃ ከ50 ሴኮንድ ነጥብ 05 ማይክሮ ሴኮንድ እርቀቱን ለመጨረስ የፈጀበት ሰዓት ነው። ይህም የዓመቱ ፈጣን ሰዓት ሆኖ ተመዝግቧል። የዓለም የቤት ውስጥ 1500 ሜትር ሻምፒዮኑ ሳሙኤል ተፈራ በ13 ደቂቃ ከ06 ሴኮንድ 86 ማይክሮ ሴኮንድ በመግባት ሁለተኛ ሆኖ አጠናቋል። ሳሙኤል ተፈራ ለመጀመሪያ ጊዜ በ5000 ሜትር ተሳትፎ ነው ትላንት ሁለተኛ ሆኖ የጨረሰው። የኦሎምፒክ ሻምፒዮኑ ሰለሞን ባረጋ ደግሞ ሶስተኛ ሆኖ ውድድሩን ጨርሷል። ሌላኛው ኢትዮጵያዊ ጌትነት ዋለ አምስተኛም በመሆን ውድድሩን አጠናቋል። በሴቶች 1500 ሜትር ጉዳፍ ጸጋይ ፈጣን ሰዓት በማስመዝገብ ሁለተኛ ሁና ጨርሳለች። ውድድሩን የኦሎምፒክ ሻምፒዮኗ ፌይዝ ኪፕዬጎን በበላይነት ስታጠናቅቅ 3 ደቂቃ ከ52 ሴኮንድ 59 ማይክሮ ሴኮንድ እርቀቱን በበላይነት ስታጠናቅቅ የወሰደባት ሰዓት ነው። ፍሬወይኒ ኃይሉ ደግሞ ውድድሩን ሰባተኛ ሁና ነው ያጠናቀቀችው። በሴቶች 3000 ሜትር መሰናክል ደግሞ መቅደስ አበበ ሶስተኛ ሁና ጨርሳለች። የሞሮኮዋ ከተማ ራባት ከአንድ ሳምንት በኋላ የዳይመንድ ሊጉ አራተኛዋ መዳረሻ ከተማ ናት።
ከሌሴቶ ጋር የወዳጅነት ጨዋታ ያደረገው የኢትዮጵያ ብሔራዊ ቡድን ትናንት 1 አቻ ተለያይቷል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በተደረገው ጨዋታ ሌሴቶ ግብ በማስቆጠሩ ቀዳሚ ነበር። ማክታምፔሎ የግቧ ባለቤት ነው። ለአሰልጣኝ ውበቱ አባተ ቡድን ይገዙ ቦጋለ ነው የአቻነቷን ግብ በሁለተኛው አጋማሽ ማስቆጠር የቻለው። ሲዳማ ቡና አጥቂ ለኢትዮጵያ ብሔራዊ ቡድን የመጀመሪያ ግቡንም ማስቆጠር ችሏል። ኢትዮጵያና ሌሴቶ ሁለተኛ የወዳጅነት ጨዋታቸውን ነገ የሚያደርጉ ሲሆን በቀጣይ ለሚያደርጉት የአፍሪካ ዋንጫ የማጣሪያ መርሃ ግብር የተጫዋቾቻቸውን አቋም የሚለዩበት እንደሚሆንም ተጠብቋል። የሁለተኛው ዙር የደርባ ሚድሮክ የቮሊቦል ፕሪምየር ሊግ ትናንት በባህር ዳር ጀምሯል። በወንዶች ፕሪምየር ሊግ ሁለተኛ ዙር የመጨረሻ የመጀመሪያ ቀን ጨዋታ መዳወላቡ ዩኒቨርሲቲ ባህር ዳር ከተማን 3-0 በሆነ ውጤት አሸንፏል። ብሔራዊ አልኮል ደግሞ መከላከያን 3-1 ሲረታ፣ ከሰዓት በተደረገ ሌላ ጨዋታ ሙገር አዲስ አበባ ፖሊስን 3-1 በሆነ ውጤት መርታት ችሏል። ውድድሩ በቀጣዮቹ ቀናትም ቀጥሎም ፍጻሜውን በአዲስ አበባ ትንሿ ስቴዲየም የሚያከናውን ይሆናል። የኢትዮጵያ ከ18 ዓመትና ከ20 ዓመት በታች የአትሌቲክስ ቡድን በታንዛኒያ ዳሬ ሰላም በተዘጋጀው አራተኛ የምስራቅ አፍሪካ ታዳጊዎች የወጣቶች አትሌቲክስ ሻምፒዮና ቀዳሚ በመሆን አጠናቀቀ። የአትሌቲክስ ልዑካን ቡድኑ ዛሬ ማለዳ አዲስ አበባ ሲገባም ደማቅ አቀባበል ተደርጎለታል። እስማኤል አሚን ተጨማሪ አለው።
ኢትዮጵያዊ ወኔ የሚባለውን እውነት በእናንተ አይቻለሁ። በእውነት እግዚአብሔር ምስክሬ ነውና ሰው ሳይበላ።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ የሴካፋ ቡድኑን ያሞገሰችበት መንገድ ነበር። የአትሌቲክስ ቡድኑ 27 አትሌቶችን በመያዝ ታንዛኒያ ዳሬ ሰላም ለሴካፋ ከ20 ዓመት በታች አትሌቲክስ ሻምፒዮና አቅንቶ በውድድሩ 17 የወርቅ ሜዳሊያዎችን አስመዝግቦ በአጠቃላይ ከ27 አትሌቶች በ22ቱ ሜዳሊያ ማግኘት ችሏል። በሴካፋውም አንደኛ ሆኖ አጠናቋል። የልዑካን ቡድኑ ከታንዛኒያ ሲመለስ አምባሳደር መስፍን ቸርነትና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው አቀባበል አድርገውላቸዋል። በዳሬ ሰላም የገጠማቸው አቀባበል ለአትሌቶቹ ፈታኝ አጋጣሚ ቢሆንም ለአንድነታቸው ግን መሰረት እንደሆናቸው የቡድኑ አባላት ተናግረዋል።
ያጋጠመንን ችግር ምንም ነገር እንዳታስቡ እያሉ እርስ በርስም ሌላውም team ደግሞ ሁሉንም በማገዝ፣ ውድድር የሚገቡ ልጆችም ደግሞ ውድድር ውስጥም እርስ በርስ ውድድር ላይ እየተጋገዙ በደንብ ነው እንትን ያሉት። እውነት ለመናገር እኔ ራሴ በጣም emotional ሰው እስከሚሆን ድረስ ማለት ነው። እና ያ እንትን ውጤታችን ላይ ከፍተኛ ተጽዕኖ አምጥቷል።
ትልልቆቹ አትሌቶቻችን በተለይ በነ ቀነኒሳ በነ ኃይሌ ዘመን የነበረውን ነገር technically ጎበዝ መሆናቸው ብቻ አይደለም፣ የአቅም መኖር ብቻ አልነበረም፣ አብሮ የመስራቱ ነገር ነበረ። እንደዚህ በጣም smart እንዲሆኑ ያደርጋቸው የነበረው ያንን ነገር እንግዲህ በቅርብ ጊዜያቶች ብዙ እያየናቸው አልነበረም። እዚህ ቦታ ላይ የነበረውን ብትመለከት ልጆች አይደሉም የሚመስሉ። በተለይ 5000 ላይ፣ 3000 ላይ አንዷ አንዷን እያገዘች ስትመራ በቃ sacrificed የሆኑ ልጆች አሉ። ለውድድሩ ብቻ ብለው sacrificed የሆኑ ልጆች አሉ። ውጤት ማምጣት እየቻሉ ግን ጓደኛ ልርዳ ብለው እነሱ ሶስተኛ ሁለተኛ የወጡ ግን ጓደኛቸውን አንደኛ ያስወጡ ልጆች አሉ። አሁን 3000 ላይ ብትመለከት፣ 5000 ላይ ብትመለከት በወንዱም በሴቱም የነበረውን ህብረቱ በጣም ደስ ይላል እና ከነዚህ ልጆች መማር ያለባቸው ብዙ ሰዎች አሉ።
የዳሬ ሰላም ሙቀት አስቸጋሪ ቢሆንም የታሰበውን ያክል እንዳሳኩ አትሌቶቹ ተናግረዋል።
ሙቀቱ በጣም ይከብዳል። ያው ትንሽ አስቸጋሪ ነገር ነበረው፣ ግን ያው እንትን ብለን ተዋጥተነዋል። ደስ ይላል።
ውድድሩ በጣም አሪፍ ነበረ። በጣም ደስ ይላል። ያው እንደምታዩት ሁለት ወርቅ ለሀገሬ ላግኝ አመጣ ችያለሁ እና በዚህም በጣም ደስተኛ ነኝ።
በጣም ጠንክረን ሰርተን ለሀገራችን ጥሩ ነገር እናመጣለን። ከዚህ በላይ 17 ወርቅ ሳይሆን ከዛ በላይ ለማምጣት እንሞክራለን።
በቀጣይ ያመጡትን ውጤት ማስቀጠል እንዳለባቸው በኢትዮጵያ ሆቴል በተደረገላቸው የቁርስ ፕሮግራም ላይ መልእክት ተላልፏል።
ነገም ደግሞ ዓለም ዋንጫ፣ አጠቃላይ ደግሞ በአፍሪካ ደረጃ ያሉን ሻምፒዮናዎችን ተስፋ የጣላችሁበትና ሞራል የሆናችሁ ስለሆናችሁ በድጋሜ እንኳን ደስ አላችሁ ማለት እፈልጋለሁ።
ከዚህ ቀጥሎ በሚመጣው ታላላቅ ውድድሮች ላይ፣ elite ውድድሮች ላይ ፈክታችሁ እንድትወጡ ከዚህ ሰዓት ጀምሮ፣ ከአሁን ሰዓት ጀምሮ ሳትዘናጉ ውድድራችሁን ውጤታችሁን አጠናክራችሁ መቀጠል አለባችሁ።
የኢትዮጵያ አትሌቲክስ ፌዴሬሽን ለአትሌቲክስ ልዑካን ቡድኑ በአጠቃላይ እስከ 350 ሺህ ብር ሽልማት አበርክቷል።